وذكر فإن الذكرى تنفع المؤمنين. وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ክፍል 4 የኪታብ التصفية والتربية للإمام محمد ناصر الدين الألباني رحمه الله تعالى የምንማማርበት ደርሳችን ነው። በዚህ ደርስ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ኢዛ ተባያዕቱም ቢልዒና ወተተበዕቱም አዝናብ አልበቀር ወረዲቱም ቢዘርዕ ወተረክቱም الجهاد سلط الله عليكم ذلا لا يرفعه حتى ترجعوا إلى دينكم በሚለው ሐዲስ ላይ የዚህ ኡማ የበታች መሆን የመዋረድ ሰበቡንና እንደዚሁም መፍትሄውን በሽታውንና ፈውሱን ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹልን ሸኹ አስቀምጠዋል። በዚህም መሰረት ከመጀመሪያው ክፍል የበሽታ አይነቶች አንደኛውን አይተናል። በመቀጠል ሸኹ ምን ይላሉ ረሒመሁላሁ ተዓላ ገጽ 10 ላይ ثم ذكر النوع الثاني من الأشياء التي يشترك الناس كلهم في معرفة مخالفتها للشريعة። ከዚያም በሁለተኛ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም ከጠቀሷቸው የበሽታ አይነቶች من الأشياء التي يشترك الناس كلهم في معرفتها ይህችን በሽታ በማወቅ ሰዎች ሁሉ የሚጋሩባት የሆነችው في معرفة مخالفتها للشريعة ከሸሪዓ የምትቃረን መሆኗን በማወቅ ደረጃ ማለት ነው። አላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም فقال إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع። ዒና የሚባለውን ያሻሻጥ አይነት ይሄው የሪባ አይነት ነው። ራሱ በሪባ መሻሻጥ ማለት ነው። ያንን የሪባ መሻሻጥ ዒና የሚባለውን በዚህ አይነት መሻሻጥ ከመዋዋል ስትጀምሩ፣ እንደዚሁም ወአኸዝቱም አዝናብ አልበቀር የከብቶችን ጭራ ይዛችሁ ስትከተሉ፣ ወረዲቱም ቢዘርዒ እንዲሁም በአዝመራችሁ ደስተኛ ሆናችሁ በሱ ብቻ ተብቃቅታችሁ በኖራችሁ ጊዜ ማዕና ምን ማለት ነው? አይ ኢንሸገልቱም ቢሰዒ ወራአ ሒጣም ዱንያ ከዱንያ ድርሻ ውስጥ የዱንያን ጉዳይ ብቻ ይዛችሁ በዱንያ ላይ መሽጉል ስትሆኑ፣ በዱንያ ላይ በጣም ስትጠመዱ፣ ወተሕሲል ርዝቂ ሪዝቅን በማግኘት ላይ باسم أن الله عز وجل أمرنا بالسعي وراء الرزق። ለዚህም እንደ ማስረጃ የሚጠቀሙት ሰዎች ምንድነው? አላህ ስብሓነሁ ወተዓላ እኮ ሪዝቃችን እንድንፈልግ አዞናል ይላሉ። ሪዝቃችን እንድንፈልግ አዞናል በሚል ስም ማለት ነው። باسم أن الله عز وجل أمرنا بالسعي وراء الرزق ከሪዝቃችን ኋላ መሯሯጥ እንዳለብን አላህ አዞናል ይላል። አላህ አዞናል ብለው ይሄንን እንደ ማስረጃ ይጠቀሙና ሰላት አይሰግዱም፣ ከሰገዱም እንደ ነገሩ ነው፣ ወይም አንድ ላይ ተርታ አምጥተው ይደረድሯቸዋል ከቀኑ መጨረሻ ላይ ማለት ነው፣ ስራቸውን ሲጨርሱ። ሁሉም የዲን ጉዳይ ሲሆን ኋላ ላይ የሚደረስበት ይሆናል። የዲን ጉዳይ ሲሆን ኋላ ላይ የሚደረስበት ይሆናል።
የዱንያ ጉዳይ ሲሆን ግን ጊዜ የለም። በእንደዚህ አይነት መልኩ አላህ Subhanahu Wa Ta'ala አላለም። فانتشروا في الأرض አላለም እንደ አላህ ይለዋል። አዎ አላህ ብሏል፣ فانتشروا في الأرض ብሏል። ነገር ግን መቼ ነው ያለው አላህ Subhanahu Wa Ta'ala? فإذا قضيتم الصلاة ሰላትን ስትጨርሱ إذا قضيتم الصلاة فانتشروا في الأرض በምድር ላይ ተበተኑ። ስለዚህ እነዚህን አላህ Subhanahu Wa Ta'ala ያዘዛቸውን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያዘዙትን መሰረት በማድረግ ነገር ግን እነሱ ይዘው የሚጓዙት ምኑን ነው? ዱንያውን ነው። መሽጉል ናቸው በዱንያ፣ ለዲን ጊዜ የላቸውም። ሐላል ሐራሙን ለመማር ጊዜ የላቸውም። በዱንያ ተጠምደዋል። ይሄ ነው ሐዲቱ የሚያወግዘው ማለት ነው። አማ ቅድም እንዳልነው ሰውየው ሐላል የሆነ ሪዝቅን ለመፈለግ፣ ኑሮውን ለማሸነፍ፣ ቤተሰቡንና ራሱን ከችግር ለማብቃቃት ጥረት የሚያደርገው ነገር አያስወቅሰውም። እንዲያውም ይህንን ማድረጉ አላህ Subhanahu Wa Ta'ala ያግዘዋል። ራሱንም ቤተሰቡንም ለመጠበቅ ብሎ የሚንቀሳቀስና ሪዝቁን ለማሟላት የሚፈልግ የሆነ ሰው አላህ ያግዘዋል። አላህ በዛ ላይ ሪዝቁን እንዲሳካለት አላህ ያመቻችለታል። ነገር ግን ምንድነው መሆን ያለበት? ይሄ የመጀመሪያው ዓላማችን የመጀመሪያው ፍላጎታችን መረሳት የለበትም። Primary እና secondary የሚባለው ማለት ነው። እኛ ዲኑን የመጀመሪያ አድርገን ሁለተኛ ላይ የዱንያው ጉዳይ ነው። አላህም ያለው እኮ وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا ነው የተባለው። አላህ በሰጠህ ነገር እውቀትም ይሁን ጉልበትም ይሁን ምንም ይሁን አላህ በሰጠህ ነገር ምንድነው የምትፈልገው? الدار الآخرة ነው፣ አኺራን ነው የምትፈልግበት። እንዲያውም አላህ በሰጠ የዱንያ እንቅስቃሴ እንኳን ቢሆን አኺራን የምትፈልግ ከሆነ ሙባህ የሆነ ነገር እንኳን ቢሆን ምን ይሆናል? አጅር ይገኝበታል። ሰዎች በመተኛት እኮ አጅር ያገኛሉ። መተኛት ምንድነው? እሱ ሙባህ ነው። ተኛህ አልተኛህ ምንም ችግር የለውም። ነገር ግን ባለመተኛትህ አላህን በአግባቡ እንዳትገዛ የሚያደርግህ ከሆነ የዛኔ ምን ይሆናል? ወንጀል ይሆናል። የምትበላውም ነገር ሐላል እስከሆነ ድረስ የፈለግከውን አይነት ብትበላ አይጠይቅም አላህ Subhanahu Wa Ta'ala። እንዲሁም ስለበላህ አጅር የለውም ማለት አጅር የለውም። ደረቅ ዳቦም ብትበላ ክትፎም ብትበላ ያው ነው፣ ላንተ እስከተስማማ ድረስ። ግልጽ ነው አይደል? ያ የበላኸው የምግብ አይነትና ጥራቱ የሚያስጨምርልህ አጅር የለም። እንዲሁም ከዛ የዝቅተኛም ቢሆን የሚያጓድልብህ አጅር የለም። ነገር ግን ምግብ አልበላም ስትል ከዒባዳ የሚያዘናጋ ከሆነ፣ የሚያዳክም ከሆነ፣ ተገቢውን ኃላፊነት የማትወጣ ከሆነ ወንጀለኛ ትሆናለህ። ነገር ግን በዛ ስትበላም ሆነ ስትጠጣም ሆነ ስተኛም ንያህ የነቃ የበቃ የአላህ ባሪያ ለመሆን በብቃት አላህ ያዘዘህን ለመወጣት ንያ አድርገህ የምትሰራው ከሆነ ግን አጅር ባይኖረውም የበላው ምግብ የተኛኸው እንቅልፍ ምን ይሆናል? አጅር ያስገኝልሃል። ስለዚህ ነው ምን ይላሉ ዑለማዎቹ? ዓደቱ አህል اليقظة عبادة وطاعة أهل الغفلة عادة። አህል اليقظة የሚባሉት ንቁ የሆኑ ሁሌም አላህን ለመታዘዝ ነቃ ብለው ዝግጁ የሆኑ ሰዎች ዓደታቸው ዓደቱ አህል اليقظة عبادة፣ የነዚህ ሰዎች ዓዳቸው ተለምዷቸው ማለት ነው። በልምድ የሚሰሩ የሆኑ ነገሮች መብላት፣ መጠጣት፣ መልበስ እነዚህና የመሳሰሉ ማለት ነው፣ መተኛት፣ እነዚህ ለነዛ ለነቁና የአላህ ባሪያ ሆነው በብቃት የአላህን ዒባዳ የሚወጡ ለሆኑ ሰዎች ይህ ተግባራቸው ምንድነው? የልምድ ስራ ቢሆንም ሰዎች በተለምዶ የሚያደርጉት በተፈጥሮ የሚያደርጉት ነገር ቢሆንም እንደ ዒባዳ ተቆጥሮ አጅር ይሰጣቸዋል። ለምን? ንያቸው ነው። የገፍላ ሰዎች ደግሞ የሚያደርጉት ዒባዳ ዓዳህ ነው፣ ልምድ ነው። ገፍላ ምንም የለም በቃ አላህን ማስታወስ የለም ምን የለም፣ ጎንበስ ቀና ብሎ ሰላቷን ጨርሶ ይሄዳል። በቃ ምን እንዳረገም አያውቅም። ቁጭ ብሎ ፋቲሃ ቆሞ አተህያቱ ነው። በእንደዚህ አይነት መልኩ አላህን እየተገዛ ይሄዳል። ስለዚህ ይህ ሰው ሰላቱ ላይ ሲቆም በቃ ስለለመደው ያውቀዋል። ሰውነቱ ነው የሚታዘዘው ማለት ነው።
እንጂ እሱ ሐሳቡ እዚህ አይደለም ያለው፣ ሰላቱ ላይ አይደለም ያለው። በቃ አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም ወለዳሊን ሲል ሩኩዕ እንደሚወርድ ሰውነቱ ራሱ ስለሚያውቅ በቃ ልክ ወለዳሊን አሚን ሲል አላሁ አክበር ይላል። ከዛ በኋላ ሱብሃነ ረቢል ዐዚም ሱብሃነ ረቢል ዐዚም ብሎ ሶስት ጊዜ ካለ በቃ ሰውነቱ ስለለመደው ብቻ ሰሚዐ አላሁ ሊመን ሐሚደ አላሁ አክበር ይላል። ሰሚዐ አላሁ ሊመን አላሁ አክበር አላሁ አክበር ይላል፣ ይጨርሳል። ምንም ሩህ የለውም ማለት ነው ዒባዳው። ስለዚህ አህል اليقظة ዓደታቸው በተለምዶ የሚያደርጉት ነገር በንያቸው ምክንያት ምን ይሆናል? ዒባዳ ይሆናል። የሌሎቹ ደግሞ በቃ ልምድ ነው። ሰላት ሰግዶም ሲጨርስ በቃ ጣቱን ነው የሚቆጥረው። ፍጥነቱ ፍጥነት አይደለም፣ በቃ የቱ ጋር ሲደርስ እንደሚያቆም ስለሚያውቀው ብቻ ነው። ስንት እንዳለም አያውቀውም። ምክንያቱም የጣቱ እንቅስቃሴና የምላሱ እንቅስቃሴ አብሮ አይሄድም። ሱብሃን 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 ጨረሰ ማለት ነው። ግን የጣቱ እንቅስቃሴና የአፉ ንግግር አብሮ አልሄድም፣ ወይም ዚክር አይደለም ያደረገው። ስለዚህ እነዚህ ሰዎች ምንድነው ጣዓቸው የሚሰሩት ዒባዳ ዓዳ ልምድ ነው ማለት፣ ከልምድ የተነሳ የሚንቀሳቀሱት እንጂ አስቦበት የሚሰሩት ነገር አይደለም ማለት ነው። እያንዳንዱን ሩኩዑን፣ ስጁዱን፣ ያሉትን ዚክር ምን ያህል እንደሆነ የት እንደሆነ አያስቡትም። ስለዚህ ይሄ አላህ ስብሓነሁ ወተዓላ ከኛ የሚፈልገው ዋናውና ቅድሚያ ልንሰጠው የሚገባው የተፈጠርንለትን ዓላማ ነው። አላህን መገዛት፣ አላህን መታዘዝ። ከዛ በኋላስ ይሄንን አላህ ያዘዘንን ተግባራዊ ለማድረግ በዱንያ ላይ የበታች እንዳንሆን፣ ለማኝ እንዳንሆን፣ የተራበ የተጠማና የሰው እጅ የሚያይ እንዳንሆን እንንቀሳቀሳለን። አላህን ፈርተን ስንንቀሳቀስ ደግሞ አላህ ይወፍቀናል ማለት ነው። ስለዚህ በዚህ ሰበብ አሉ ፈዩባሊጉ المسلمون في سبيل ذلك ይህንን ለማሳካት ሙስሊሞች ምን ያደርጋሉ? በጣም ድንበር ያልፋሉ። ወየንሰውነ ማ ፈረض الله عليهم من الفرائض አላህ ስብሓነሁ ወተዓላ በእነሱ ላይ ግዴታ ያደረገባቸውን ነገር ከግዴታዎች አላህ ግዴታ ያደረገባቸውን ነገር ይዘናጋሉ፣ ይረሳሉ። ወየልተሁነ ቢሰዕይ ወራአ الزرع والضرع ከዛስ በኋላ ከአዝርዕት ከከብቶች ኋላ በቃ ይህንን ብቻ በመከተልና በመሯሯጥ ይዘናጋሉ ማለት ነው። ወማ ሻበሀ ذلك من المكاسب ይህንን የመሰሉ የስራ አይነቶች ማለት ነው። ሌላም ሊሆን ይችላል። ከብት መከተል ላይሆን ይችላል። መኪናም ሊከተል ይችላል። ገብቷል። ስለዚህ ዋናው ምንድነው? እሱ ያ የሚከተለው ነገር የሚሯሯጥለት ነገር የዱንያ ጉዳይ መሆኑና በዛ ላይ ድንበር ያለፈ መሆኑ ነው። ፈዩንሲህም ذلك ما فرض الله عليهم من الواجبات ለዚህ የሚያደርጉት እንቅስቃሴ አላህ በእነሱ ላይ ዋጅብ ያደረገባቸውን ነገር ያዘናጋቸዋል፣ ያስረሳቸዋል። ሪዝቅ ፍለጋ ብቻ ቤተሰቤን መንከባከብ አለብኝ በሚል በዚህ ሰበብ ብቻ በጣም ብዙ ነገር ይዘናጋል። ሴቶች ከሂጃባቸው ይዘናጋሉ፣ ሰላታቸውን በአግባቡ መስገድ ይሳናቸዋል። ወንዶቹም እንደዚሁ ማለት ነው። ወዘከረ على سبيل المثال የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በምሳሌነት ምን ጠቀሱ? الجهاد في سبيل الله فقال عليه الصلاة والسلام إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم። የዲናችሁን ጉዳይ ችላ ብላችሁ በዱንያ ላይ መሽቀዳደም መሯሯጥ ስትጀምሩና የዲኑን ጉዳይ ስትተውት ስትዘናጉ ወይም ዲኑን ኃላፊነታችሁን መወጣት ስትተው አላህ ስብሓነሁ ወተዓላ ውርደትን ይሾምባችኋል። እስከ መጨረሻው ወደ ዲናችሁ እስከምትመለሱ ድረስ አላህ ስብሓነሁ ወተዓላ ያንን ውርደት አያነሳላችሁም። ተባዩዕ ቢልዒና ቀደም ሲል ያነሳነው ጉዳይ ሸኽ አልባኒ ባዕድ الዑለማ ብለው ያነሱት ምናልባት እንመጣበት ይሆናል ወደ ኋላም። ያኒ አንዳንድ መሳኢሎች ላይ በዚህ ዒና የሚለው መስአላ ላይ ግልጽ ሊሆኑ የሚገባው ጉዳይ አለ። ኢንሻአላህ ወደ ኋላ እንመጣበታለን። هذا الحديث من أعلام النبوة كما ترون። ይህ ሐዲስ የነብያቶች ለነብዩ ሰለላሁ ዐለይሂ ወሰለም የነብይነታቸው ምልክት ሆነ እንደምታዩት ማለት ነው። የዛኔ ይሄ ችግር አልነበረም።
ነብዩ ሰለላሁ ዐለይሂ ወሰለም ይሄ በተፈጠረ ጊዜ ነው ያሉት። እንደሚፈጠር መናገራቸውና ተከስቶ መታየቱ የነብዩን ሰለላሁ ዐለይሂ ወሰለም የነብይነት ማዕረግ ግልጽ የሚያሳየን ነው። ፈቀድ ተሐቀቀ ፊና هذا الذل፣ ይህ ውርደት በእኛ ላይ ግልጽ ተረጋግጧል ማለት ከማ ሁወ ሙሻሃዱ መዐል አሰፍ፣ እንደሚታየው በአሳዛኝ ሁኔታ ሙስሊሞች የመጨረሻ ወርደው የምናገኛቸው፣ በጠላት ዝቅተኛ ተደርገው የሚታዩ፣ ፍርሃት በልባቸው ውስጥ ጨምሮባቸው እንመለከታለን። ፈየጅቡ ዐለይና አን ናእኹዘ አልዒላጀ ሚን ሀዘ አልሐዲስ። ለእነዚህ በሽታዎች ታዲያ በእኛ ላይ ግድ የሚለን ከዚህ ሐዲስ መፍትሄውን፣ ፈውሱን፣ መድኃኒቱን መውሰድ ያስፈልጋል። Prescription ተጽፎልናል። ያን prescription በታዘዝነው መሰረት መውሰድ አለብን ማለት ነው። ይሄ ማለት ደግሞ ምንድነው? Like የምታቋርጠው መድኃኒት አይደለም ማለት ነው። ይሄ prescription የሚቋረጥ መድኃኒት አይደለም፣ አንቲባዮቲክ ነው። አንቲባዮቲክ እስከ መጨረሻው ስትወስድ ነው የምትድነው ይለዋል። እንደዛ ማለት ነው። በሽታውን ለማስወገድ የመጨረሻዋ ቅምሻ ድረስ፣ የመጨረሻዋ አሟጠህ እስከምትጠጣ ድረስ መድኃኒቱን መውሰድ አለብን። አለበለዚያ እንደውም አንዳንዴ አደገኛ ይሆናል። አይደለም? መድኃኒት ዶክተሩ ሲያዝልህ ያም መድኃኒት በታዘዝከው መሰረት ወስደ መጨረስ አለብህ ይላል። አለበለዚያ ምን ይሆናል? ወስደ ወስደ በመሃል ስታቋርጠው ያ ባክቴሪያው ወይንም ቫይረሱ ምን ይሆናል? ከደከመ በኋላ ማንሰራራት ይጀምራል። አሁን ግን ሲያንሰራራ ምን ሆኖ ነው የሚያንሰራራው? ለዛ እሱን ላጠቃው መድኃኒት መከላከያ አዘጋጅቶ ነው የሚመጣው። ከዛ በኋላ ያንን መድኃኒት መልሰህ ብትወስድም ለምዶታል፣ እሱ መከላከያ አዘጋጅቶለታል። እዚህ እሱን ሊያጠቃው አይችልም። ሌላ የተሻለና ኃይለኛ ደግሞ ያንን መከላከያውንም ደርምሶ እንዳለ የሚያጠፋው ሌላ መድኃኒት ይፈለግልሃል ማለት ነው። ግልጽ ነው አይደለም? ስለዚህ በሽታው ታውቋል። መድኃኒቱን በታዘዘው መሰረት መውሰድ ከእያንዳንዳችን ይጠበቃል። ሐኪሙ ማን ነው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። አዘውልናል። መድኃኒቱን መውሰድ ከኛ ይጠበቃል። አይ መድኃኒቱን ወስደህ እንደገና የምትተወው ከሆነ ደግሞ በሽታው ያገረሻል ማለት። በሽታው ሲያገረሽ ደግሞ አሁን እንደ በፊቱ አይሆንም። ስለዚህ ነው ሰዎች አይተህ እንደሆነ በዲን ላይ በደንብ ጠንክረው ጠንካራ ሆነው ዲን ላይ የተንቀሳቀሱ፣ ዒልም የሚፈልጉ፣ ሙሐደራ የሚከታተሉ፣ ዲናቸውን አጥብቀው የሚይዙ ሰዎች ዲናቸውን ችላ ብለው መውረድ ሲጀምሩ ከዛ በኋላ ተመልሶ መውጣት ይከብዳቸዋል። ተመልሶ መውጣት ይከብዳቸዋል። በቃ ሁሉን ነገር ብልሽት ሽት አድርገው ከዛ በኋላ እንዲያውም ካንተ ጋር መፋጠጥ ይጀምራሉ፣ ይከራከራሉ። ምን አገባ ስለኔ፣ በፊት የሚሰራውን ስህተት በጣም እየተሸማቀቀ እንዳልነበረ ማለት ነው። ማንም አያገባውም በኔ፣ ከፈለግኩ ተውበት አደርጋለሁ፣ በኔ ጉዳይ ማንም ሊያገባ አይችልም ይላል ማለት ነው። ይሄ ምንድነው? አሁን ቫይረሱ መድኃኒቱን ለመደው ማለት ነው። ሌላ መድኃኒት ሊፈለግ ነው። እዚህ በኋላ ደግሞ ነብይ አይመጣም። ያ ጀማዓ፣ ሰውየው ራሱ ዋዒዝ በውስጡ ኖሮ እንደገና ደግሞ ዋዕዝ ሲሰማ ራሱን የሚገስጽበት ለመምከር ዝግጁ የሚሆንበት ሁኔታ ከሌለ አስቸጋሪ ነው በጣም። نعم. فيجب علينا أن نأخذ العلاج من هذا الحديث بعد أن وصف المرض. በሽታው ከተገለጸ በኋላ የተሰጠንን መድኃኒት መውሰድ አለብን። وما سيثمر هذا المرض من الذل፣ ይሄ በሽታ ደግሞ የሚያመጣው ውርደት ምን እንደሆነ ተነግሮናል። فقد تمسكنا بالأدواء وأدت بنا إلى المرض። በሽታውን ያዝነው፣ የበሽታውን ሰበብ ያዝነው፣ ተጣበቅንበት። ስለዚህ ወደ ምን ወሰደን? ወደ በሽታው አጋለጠን ማለት ነው። ለበሽታ የሚያጋልጥ ነገር አለ። ያንን ተላመድነው እኛ። እዚህ ምንም አልመሰለንም። ዝም ብለን ስንዳፈረው ጊዜ ምን አጋለጠን? ወደ በሽታው አጋለጠን። አላ ወሁወ ዙል። ይሄ ነው እንግዲህ ስቃዩ። በሙስሊምነት ማፈር፣ በሙስሊምነት መሸማቀቅ። ሰዎች ዞር ብለው ባዩን ቁጥር ሙስሊም ስለሆንኩኝ ነው ብሎ መፍራት፣ ይሄ ሁሉ በሽታ እኮ ነው።
በሽታ ነው። فقد تمسك نعم فعلينا إذن በእኛ ላይ ያለብን ምንድነው እሱ ታዲያ? أن نعود إلى تطبيق الدواء በሽታውን መልሰን እንደገና መከታተል አለ ማነው መድኃኒቱን እንደገና መከታተል አለብን። الذي وصفه الرسول صلى الله عليه الصلاة والسلام ነብዩ ሰለላሁ ዐለይሂ ወሰለም prescribe ያደረጉልንን መድኃኒት መልሰን መውሰድ አለብን። وصرح بأنه إذا رجعنا إليه ታዲያ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ግልጽ ያነሱልን ነገር ምንድነው እሱ? እኛ ወደ ቦታው ከተመለስን፣ ወደ ዲኑ ከተመለስን رفع الله عز وجل عنا هذا الذل አላህ ስብሓነሁ ወተዓላ ይህን ውርደት እንደሚያነሳልን ቃል ገብቷል። والناس يقرؤون هذا الحديث ሰዎች ይህንን ሐዲስ ይቀሩታል፣ ያነቡታል። ويسمعون كثيرا قوله صلى الله عليه وسلم በአብዛኛው ይሰማሉ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር حتى ترجعوا إلى دينكم ወደ ዲናችሁ እስከምትመለሱ ድረስ የሚለውን መልእክት የነቢ ሰለላሁ ዐለይሂ ወሰለም ንግግር ይሰማሉ። فيظنون أن الرجوع إلى الدين أمر سهل አብዛኛዎቹ የሚመስላቸው ምንድነው? ወደ ዲን እንመለስ ሲባል ቀላል ይመስላቸዋል። በጣም ቀላል አድርገው ነው የሚወስዱት። أما أنا እኔ ግን አሉ فأرى أن الرجوع إلى الدين يحتاج كما يقال عندنا إلى هز أكتاف በእኛ አባባል ይላሉ። በሀገራችን ላይ ምን ይባላል? በሸኹ ረሒመሁላሁ ተዓላ የሚሉት በሀገራችን አባባል ይሄ ትከሻን መነቅነቅ ይጠይቃል ይባላል አሉ። በአባባል ደረጃ በእኛስ ምንድን ነው የሚባለው? መቀነትን ማጥበቅ፣ ቀበቶን ጠበቅ ማድረግ፣ ሌላ አለ። طيب على كل حال በጉዳዩ ላይ you have to be serious እንደሚለው ቀልድ አይደለም። በጣም ትኩረት ሰጥተን መስራት አለብን ማለት ነው። እንደ ቀላል የሚታለ ወደ ዲን መመለስ ሲባል ሰዎች በጣም ቀላል ነው የሚመስላቸው። እንዲያውም ወደ ዲን ተመለሱ ሲባሉ ይናደዳሉ። በቃ ምን እንሁን እሺ ከዚህ በላይ ያ አኺ ቀላል አይደለም። ወደ ዲን መመለስ ቀላል አይደለም። አላህ ያገራለት ሰው ነው እንጂ አይገራም፣ ቀላል አይደለም። ሰላት መስገድ ራሱ ተመልከት። وإنها لكبيرة إلا على الخاشعين። ሰላትን እኮ ነው አላህ Subhanahu Wa Ta'ala ከባድ ነች አለ አላህ Subhanahu Wa Ta'ala። አላህን የሚፈሩ ሰዎች ሲሆኑ ብቻ ነው የሚቀለው። አላህን የሚፈሩ ሰዎች ካልሆኑ ከባድ ነው። نعم وذلك لأننا جميعا نعلم أن هذا الدين ይህም ምንድነው እሱ ይኸውም እኛ እናውቃለን አሉ ጀሚዓን ሁላችንም የምናውቀው أن هذا الدين قد أصيب بمحاولات كثيرة ይሄ ዲን በጣም ብዙ ሙከራዎች ተደርገውበታል። ምን ለመሆን? لتغيير حقائق كثيرة منه ከሱ ውስጥ አብዛኛውን እውነታ ለመቀየር በጣም ብዙ ሙከራዎች ተደርገዋል። ብዙ ሙከራዎች ከመጀመሪያ ጀምሮ ኸዋሪጅ መጣ፣ ዲኑን ለመቀየር ሞከረ። ሙርጂአ መጣ፣ ሙዕተዚላ መጣ፣ ጀህሚያ መጣ፣ ቀደርያዎች መጡ። እነዚህ ሁሉ የተለያዩ ጥረቶችን አድርጎ ዲኑን ነቢ ሰለላሁ ዐለይሂ ወሰለም ካስተማሩት ለመቀየር ማለት ሺዓ መጣ። نعم ብዙ ሙሐወላዎች ተደርገዋል። لتغيير حقائق كثيرة منه አብዛኛውን የዲኑን እውነታ ለመቀየር وقد استطاع بعضهم أن يصل إلى مثل ذلك التغيير أو التحريف ከፊሎቹ እንዲሁም ችለውበታል ይህንን ለመቀየር ማለት ነው። የዲኑን እውነታ ለመቀየር ከፊሎቹ ችለውበታል፣ ተሳክቶላቸዋል። ሰዎችን የዲኑን እውነታ በተገቢ መልኩ እንዳይረዱ የሚያደርግ እንቅስቃሴ ተሰርቷል ማለት ነው። ሺዓ በምንድን ነው የተመሰረተው? በይሁዲዎች እኮ ነው። ይሁዲ አብደላህ ብን ሰባ አልየሁዲ የሚባል ሰውዬ ነበር። ادعى الإسلام እስልምናን ተቀበልኩ አለ የውሸቱን። ከዛስ በኋላ ትንሽ ቆየ፣ በእስልምና ውስጥ ተንቀሳቀሰ። ምን አለ ጃሂል ጃሂሉን ሰብስቦ በቃ ማይሆን ነገር ማስተማር ጀመረ። አህለል ቤቶች የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦችን መውደድ አለብን፣ of course መውደድ አለብን እያለ እያለ ምን አለ? የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች እኮ ተበድለዋል። ምንድነው የተበደሉት? ሐቁ ለነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ነበር። ውርስ የሚሆነው የአንድ ሰው ውርስ። ስለዚህ ነው አንድ ሺዓውን ሲመጣ በዚህ ጉዳይ ላይ ካናገረ ምንድነው የሚለው? አንተ ስትሞት ማን ነው የሚወርስ ይለዋል። ማን ነው የሚወርስ አንተ ስትሞት?
ስሞትማ ልጆቼ፣ ሚስቴ አሁን እያልክ ትዘረዝራለህ። በቃ ነቢ ሰለላሁ ዐለይሂ ወሰለም ሲሞቱ ማን መውረስ ያለበት? ቤተሰቦቻቸው ናቸው። የቅርብ ቤተሰቦቻቸው ደግሞ በሐዲስ የተገለጸው ነገሌ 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 ይሉና ከዛ በኋላ ነብዩን ሰለላሁ ዐለይሂ ወሰለም ሲሞቱ የሙስሊሞች መሪ መሆን ያለበት ከሳቸው ቤተሰብ ነው ይሉሃል። ነቢ ሰለላሁ ዐለይሂ ወሰለም እኮ የተቀበሉት ይሄን ነብይነት ራሳቸው አይደሉም እኮ፣ አላህ ነው የሰጣቸው። አላህ የሰጣቸው ደግሞ አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ፣ ሪሳላውን ለማን መስጠት እንደሚገባው አላህ ራሱ ያውቃል። ለነቢ ሰለላሁ ዐለይሂ ወሰለም ሰጠ። ከዛስ በኋላ ከሳቸው ኋላ ተከትሎ ሙስሊሙን ኡማ ሊመራ የሚችለው ማን እንደሆነ አላህ ያውቃል። ሙስሊሞች ሁሉ በአንድ ድምፅ ተስማምተው አቡበክር እንዲሆን ፈቀዱ። ስለዚህ የአላህ ፍቃድ አለበት ማለት ነው። የአላህ መልእክተኛም ብሏል፣ ኡማ የኔ ኡማ በጥመት ላይ አንድ አይሆኑም፣ አይሰባሰቡም። በአቡበክር መሪነት ማንም የተቃረነ የለም። ሐታ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አቡበክር ስዲቅ በሰየመው ቦታ ላይ ሄዶ ስራውን በተሳካ ሁኔታ ይፈጽም ነበረ። አቡበክርን ይወድ ነበር፣ ዑመርን ይወድ ነበረ። ለዚህም ነው ልጆቹን ራሱ በእነሱ ስም ነው የሰየመው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ከልጆቹ መካከል አቡበክርም ይባላል፣ ከልጆቹ መካከል ዑመርም ይባላል። ዛሬ እነሱ ስሙን ማንሳት የሚጠየፉት ማለት ነው። ሴት ልጁን ለዑመር ብን ኸጣብ ረዲየላሁ ዐንሁ ድሮለታል ዓሊ ብን አቢ ጣሊብ። ጠላትነት የሚባል ነገር የለም በመሃላቸው። አይሻ ረዲየላሁ ዐንሃ ከፋጢማ ጋር እንደ እናት እንደ ልጅ ነው የሚተያዩት። ስለዚህ እነሱ ምን አደረጉ? ይሄን ነገር አደፈረሱትና በዛ መሃል ምን ፈለጉ? አደን ፈለጉ ማለት። በጣም ብዙ ምልክቶች አሉ ነብዩ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ሙስሊሙን ሊመራ የሚገባው አቡበክር እንደሆነ ማለት። በጣም ብዙ ሰላት ለምን ዓሊ እያለ፣ ዓሊ ብን አቢ ጣሊብ እያለ ነብዩ ሰለላሁ ዐለይሂ ወሰለም ሙሩ አባ በክርን ፈልዩሰሊ ቢናስ፣ አቡበክርን እዘዙት ሰዎችን ያሰግድ እሱ። በታመሙ ጊዜ እንዲህ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ዓሊይ ነበር፣ ለምን ሙሩ ዓሊይ ለምን አላሉ? ዓሊይ ነው የኔን ቦታ መተካት ያለበት ብሎ ነብዩ ሰለላሁ ዐለይሂ ወሰለም ለምን አላሉ? ስለዚህ በዚህ አይነት መልኩ ሙስሊሙ ኡማ ውስጥ ገብተው አምሰው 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 ለብዙ ዘመናት አገራችን ላይ ተስኗቸው ነበር። ለምን? የሀገራችን ህዝብ አልሐምዱሊላህ ሰሐባዎችን በመውደድ ላይ ማንም ይደርስበት የለም። የሰሐባ ፍቅር አለው፣ ጃሂሉም ዓሊሙ ሁሉም ማለት ነው። ለሰሐባ ያለው ፍቅር ወደር የለሽ ነው። ለዚህም ነው እመት አይሻ እሳቸው እንደዚህ ብሎ እኮ የሚባለው አይደለም። ከክብር ነው ይሄ የሚመጣው ማለት ነው። ሀገራችን ላይ በክብር ነው እሳቸው የሚባለው ማለት ነው። ስለዚህ ነው በአንድ ወቅት ላይ ምን ይባላል፣ ሀገራችን ላይ ሰብስበው ምንም አያውቁም ሰዎቹ ደግሞ በገንዘብ በምናምን እያሉ የኢራን ኤምባሲ ሺዓን ለማስፋፋት ብዙ ሙከራ አድርጓል ሀገራችን ላይ ካሁን በፊት ማለት ነው። እዛ እያሉ እያሉ ሰውን ሰብስበው እዛ በኋላ አይሻን መወረፍ ጀመሩ። አይሻን ሲወርፉ ምን አሉ ሰዎቹ? አሃ የሰይዳችንን ሚስት እያለ ሰው ጥሏቸው ሄደ ማለት ነው። ተበተነ ካጠገባቸው። የዚህን ያህል ነው ፍቅራቸው ማለት ነው። አሁንስ በቃ ከብዙ ሙከራ በኋላ ተሳክቶላቸው ሺዓ ዳዒ አለ በአሁን ሰዓት በአማርኛ ወደ ሺዓነት የሚጣራ ዳዒ አለ፣ ዳዕዋ የሚያደርግ ማለት ነው። መጽሐፎች ይታተማሉ፣ የሺዓ መጽሐፎች። ስለዚህ ይሄ ምን ያህል በሙስሊሙ ኡማ ላይ ሰርጎ ለመግባት በጣም ብዙ ሙከራዎች ተደርገው ከብዙ ሙከራዎች አንዱ ሊሳካ እንደሚችል ነው ማለት ነው። ሙስሊሙ ካልነቃ፣ የሐቅ ባለቤቶች ድምጻቸውን ጮክ አድርገው ማሰማት ካልቻሉ ሁሌ ያለ ነው። ለዚህ ነው እኛ ሐቁን እንዲያውቅ ነው ህዝቡ የምንፈልገው። ስለዚህም እየጮህን መናገራችንን አናቆም። ስለዚህ ይሄ ነው ያለው ችግር ማለት ነው። ታዲያስ ከዛ ውጪ ደግሞ በሱፍያ ስም ስንትና ስንት ጠሪቃ አለ አገራችን ላይ ጠሪቃ ሙባያዓ የሚያር ቃል የሚገባቡበት ማለት ነው። አውራድ የሚሉት ማለት ነው።
የዓመቱ መውሊድ እየተባለ ሲካሄድ ብዙ ሰዎች ምን ነው የሚመስላቸው? መውሊድ ነው የሚከበረው ነው የሚሉት። በየአቅጣጫው ይካሄዳል። አንዴ በዚህ በኩል አንዴ በዛ በኩል። ተመልከት ዲኑን እንዴት እንደሚቀይረው ማለት ነው። ይህንን ዚያራ ምን ይሉታል? የቀብሩን ዚያራ ሐጅ ብለው ነው የሚጠሩት። ይሄ ዲን መቀየር አይደል? ዲኑን ማበላሸት አይደለም? ያ ብቻም አይደለም። እንዲያውም ምን ይላሉ? ትንሹን ሐጅ ካላረክ ትልቁ ሐጅ መቅቡል አይሆንም ይሉታል። ይሄ ያለው እውነታ ነው አይደለም? ትንሹን ሐጅ ካላረክ ትልቁ ሐጅ መቅቡል አይሆንም። ትንሹ ሐጅ የቱ ነው? ትልቁ ሐጅ የቱ ነው? በዲን እስላም ውስጥ ትንሹ ትልቁ የሚባል ነገር አለ? የለም። ነገር ግን ምንድነው? የሸኾቹን ቀብር ሄደ ስትዘይር ትንሹን ሐጅ አረክ ማለት ነው። ስለዚህ ከዛ በኋላ መካ ስትሄድ ሌሎቹ ደግሞ ምን ይላሉ? ያኛው የሀብታሞች ነው፣ የድሃ ሐጅ ነው። ደግሞ የድሃዎች ሐጅ አናጂና መሄድ፣ አጥባሪ መሄድ፣ አብሬት መሄድ፣ እነዚህና የመሳሰሉ ቦታዎች መሄድ ይሄ ነው። ካፊሮቹ ደግሞ ይሄ እንዲሳካ ጥረት አደረጉ። ከሞተ በኋላ እንደገና ህያው እንዲሆን አደረጉት ማለት ነው። አስፋልት ዘረጉላቸው። ከከተማ ቀጥታ እስካለበት ድረስ የሚገባ አስፋልት። ለሙስሊሞች አዝነው ነው አይደለም። ውሃ አስገቡላቸው፣ ማብራት አስገቡላቸው። ቀጥሉበት ነው እኮ በሽርኩ ቀጥሉበት። ሙስሊሞች በዚህ ሁኔታ ላይ ከቀጠሉ መቼም እንደማይነቁ ስለሚያውቁ ማለት ነው። ስለዚህ ነው ሰላት አይሰግዱም፣ ምን አይሉ፣ ምንም ነገር የለም በቃ። በዛ ላይ ደግሞ አንዱ ከአንዱ እንዴት ጠላት እንደሚሆኑ ማለት ነው። በአይነ ቁራኛ ነው የሚተያዩት። ይሄ ሁሉ በዲን ውስጥ የተመጣ ለውጥ ነው ማለት ነው። ይሄ አብዛኛው ሰው ይህንን እውነታ ሳያውቅ ቀርቶ ወደ ተውሂድ ጥሪ በሚደረግበት ጊዜ ገና አሁን ነው የሚባንነው ማለት ነው። እኮ ቁጭ ብሎ ዚክር ይላል፣ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ እያለ ይላል። የላኢላሃ ኢለላህ ማዕና ሲተረጎምለት ግን ይባንናል። ገና አሁን እንደዚህ መሆኑን አላወቅኩም የሚል ነው የሚመስለው። ስለዚህ ይሄ ዲን ብዙ ሐቃይቆች ተቀይረውበታል። وقد استطاع بعض من يصل إلى مثل ذلك التغيير أو التحريف። በአሁን ሰዓት በጣም ብዙ ከመደጋገሙ የተነሳ አላህ ስብሓነሁ ወተዓላ ስለ ራሱ የገለጸውን ባህሪ መናገር ወንጀል እንደ ወንጀል የሚቆጠርበት ደረጃ ላይ ነው። አላህ ከዓርሽ በላይ ነው ካለ አንድ ሰው በቃ ይሄ ሰውዬ ሙጀሲም ነው ምናምን ነው እያሉ ስም ይሰጡትና ከዛ በኋላ ምን ይላሉ? ካፊር ነው ይሉታል። ሰውን ያከፍሩታል። ሰውን ሻሃዳ አስይዘውታል እኮ መስጂድ ላይ ሻሃዳ አስይዘውታል። ጆሮአችን እየሰማ አይናችን እያየ ማለት ነው። አንዋር መስጂድ ላይ መጥተው እስከዛሬ እናንተ የምተራውን ተራውንም ነጋዴው ማለት ለሰላት የመጣውን ሰብስቦ የትም እንዳትሄዱ ቁጭ በሉ፣ ዛሬ ልዩ ሙሐደራ አለ ነግረው ከዛ በኋላ ዛሬ እናንተ እዚህ ያላችሁት ሁሉ በጠቅላላ እስከዛሬ ስታምኑ የነበረው አላህ ከአርሽ በላይ ነው ብላችሁ ነው። ስለዚህ እንደገና ሻሃዳ መያዝ አለባችሁ። ሻሃዳ መያዝ አለባችሁ። አንዋር መስጂድ ላይ የሰገደው ሰው ሁሉ ተሰብስቦ እንደ አዲስ አሽሃዱ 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 አላ ኢላሃ ህዝቡን እኮ ነው። ዙህር ሰላት ሰግዶ የጨረሰውን ሰውዬ እንደገና ሻሃዳ ሲያሱት ታዲያ እኛን ተክፊር ይሉናል እንዴ? ወደ ተውሂድ የሚጣሩ ሰዎችን ተክፊሮች ናቸው ይላሉ። ሰው ያከፍራሉ ይላሉ። ኡማውን ህዝቡን መስጂድ ውስጥ ገብቶ ዙህር ሰላት የሰገደውን እንደ አዲስ ሻሃዳ ማስያዝ በላይ ምን አይነት ተክፊር ሊኖር ይችላል? አለ እንዴ? የለም። አስር ላይ ደግሞ በኒ መስጂድ ሄዱ ማለት እዛም አስር ሰግዶ የጨረሰውን ትንሽ ሙሐደራ አደረጉለት። እስከዛሬ ካፊር ስለነበራችሁ አሁን ሻሃዳ መያዝ አለባችሁ። ያዝ አሽሃዱ አሽሃዱ አላ ኢላሃ ኢላ ላ ሐውለ ወላ ቁወተ። ከዛ በኋላ አንዳንዱ ደግሞ ያው በቃ እንደው ዲኑንም ባያውቅ የሆነ ጊራ አለ አይደለም እንዴ እስከ ዛሬ ድረስ ሙስሊም አልነበርኩም በል ዞር በል እኔ እና አልቀበልም ብለው ጥለው ያመለጧል። ሌላው ደግሞ እዛው ቅዱስ ሻሃዳ ያደርጋል። መርካቶ ሲገናኙ እናንተ ሰለምቴ መባባል ጀመሩ ማለት። አሁን እነዚህ ናቸው እንግዲህ ዲኑን ቀይሮት በአሁን ሰዓት ሰውን በምን ያታልሉታል? ቀብር ማምለክን እንደ ትልቅ ዒባዳ፣ አውሊያዎችን መውደድ፣ ሳሊሆችን መውደድ ተብሎ ተነግሮት ሰው በቃ እንደ አዲስ አሁን የቀብር አምልኮት እንደ አዲስ በየቦታው እየቀሰቀሱ ነው ያለው። ይሄ ሁሉ ምንድነው? እሱ ዲኑን ተህሪፍ እያደረጉ እየቀየሩ ማለት አላዋቂውን እያጠመሙት ማለት ይሄ ነው። فبعض هذا التغيير معروف لدى كثير من الناس። ታዲያ እነዚህ አይነት ቅያሬዎች ሰዎች በዲን ላይ የሚያደርጉት ቅያሬ አብዛኛዎች ማን ነው የተወሰኑት አብዛኛው ሰው ዘንድ ይታወቃሉ። አብዛኛው ሰው ያውቃቸዋል። በቃ ይሄ ትክክለኛ አይደለም። ለምሳሌ በሱና ላይ የኖረ ሰው እላ በቃ ራሱን አግልሎ ራሱን ለአደጋ የጣለ ወይም ከነሱ ጋር አብሮ ተዘፍቆ የኖረ ካልሆነ በስተቀር ሱናን የተረዳ ሰው የሺዓን አመለካከት አይቀበልም። የታወቀ ነው ማለት ነው። ያሁን አብዛኛው ሰው የሚያውቀው ነገር ነው። የቀብር አምልኮ አብዛኛው ሰው የተረዳው ነገር ነው ሽርክ መሆኑ። ምንም እንኳን ገና በጣም ብዙ ስራ የሚፈልግ ቢሆንም ማለት ነው። በጣም ብዙ ስራ ይፈልጋል። እስካሁን ድረስ በሙስሊሙ ዓለም ላይ ብናየው በጣም ብዙ ነው። በጣም ብዙ። በ West Africa ላይ ኢብራሂም ያስ የሚባል አለ። ሁለት ሀገር ላይ ቀብሩ ተብሎ ይመለካል። በሚሊዮን የሚቆጠሩ ሰዎች ናቸው የሚሄዱት ቀብሩ አለ ተብሎ ማለት ነው። ሁለት ሀገር ላይ፣ ሁለት የአፍሪካ ሀገሮች ላይ ማለት ነው። ይህ በጣም ብዙ ናቸው። ስማቸው ደግሞ ነው። ቲጃንያ የሚባል አለ፣ አህመድ ቲጃኒ፣ ሪፋዕያ የሚባል አለ፣ ቃዲርያ የሚባል አለ። እነዚህ ሁሉ ስለነሱ የተጻፈውን መጽሐፍ ላይ ብትመለከተው በጣም የሚገርም። የኑር ሁሴን ሙሪዶች አሉ፣ የአብሬት ሙሪዶች አሉ፣ የቃጥባሬ ሙሪዶች አሉ። የቃጥባሬና የአብሬት ሙሪድ አንድ መስጂድ ላይ ከተገናኙ ይጣላሉ። የኛ አውራድ ይበልጣል፣ የኛ አውራድ ይበልጣል በሚል ማለት ነው። ይህ ሁሉ ሙስሊሙን ማህበረሰብ፣ ተራውን ማህበረሰብ ባላሰበው መንገድ ዲኑን ወደ ተሳሳተ አቅጣጫ እንዲረዳ አድርገውታል፣ እንዲሄድ አድርገውታል። አብዛኛዎቹ ብዙዎቹ ሰዎች እነዚህ ግልጽ የሆኑትን ነገር የሚረዷቸው አሉ። وبعضه ليس كذلك፣ ከፊሉ ግን ስውር ነው፣ አብዛኛው ሰው አያውቀውም። بل على العكس من ذلك عند جماهير الناس፣ እንዲሁም በተቃራኒው ነው። بل على العكس من ذلك عند جماهير الناس فهناك مسائل፣ አብዛኛዎቹ ሰዎች ዘንድ እንዲሁም በተቃራኒው ነው፣ ዲን መስሏቸው እየሰሩት ያለው አለ። فهناك مسائل بعضها اعتقادية وبعضها فرعية فقهية፣ አንዳንዶቹ የዓቂዳ ጉዳይ ናቸው፣ ሌሎቹ ደግሞ ቅርንጫፍ የሆኑ የፍቅህ ርዕሶች ናቸው። يظنون أنها من الدين፣ ሰዎች ከዲን እንደሆኑ አድርገው ይገምታሉ፣ ከዲን እንደሆኑ አድርገው ያስባሉ። وهي ليست من الدين፣ እሱ ግን ከዲን አይደለም። ليست من الدين في شيء والمثال السابق ليس منا ببعيد፣ ቀደም ሲል ያስቀመጥነው ምሳሌ ከኛ የራቀ አይደለም። وهو العلة الأولى፣ ያ የመጀመሪያው በሽታ ያልነው ማለት ነው። التي ذكرها الرسول عليه الصلاة والسلام في هذا الحديث፣ በዚያ ሐዲስ ውስጥ إذا تبايعتم بالعينة የሚለው አብዛኛዎቹ ሰዎች ይህን አያውቁትም። فبيع العينة هذا ليس مسلما به عند جميع الناس أو معروفا أنه حرام፣ አብዛኛዎቹ ሰዎች ዘንድ ተቀባይነት ያለው አይደለም ሐራም ለመሆኑ ወይም ጠቅላላ ህዝቡ ዘንድ ማለት ነው፣ አይታወቅም ጭራሹ ነው። بل لا يزال كثير من العلماء في بعض البلاد الإسلامية፣ እንዲያውም በአንዳንድ እስልምና ሀገሮች ላይ ስንመለከት እስካሁንም ድረስ التي نرجو أن تكون معقل الإسلام وبعيدة عن أن تكون متأثرة بما تأثرت به البلاد الإسلامية الأخرى፣ እምናስባት ማለት ነው የእስልምና ዋና መሰረት ብለን የምናስባት አገር ላይ እንዲያውም ተስፋ የምናደርግባት በተለያዩ የአስተሳሰብ ማዕበሎች ያልተመታች ንጹህ እስላማዊ አገር ነች ብለን የምናስባት አገር ላይ ያሉ አንዳንድ ዑለማዎችም በዚህ ላይ ተሳስተው እናያለን ይላሉ። ማን እንደሚሉ ገብቷችኋል? ይህን ሲባል ንጹህ የእስላም ምንጭ ብለን የምናስባት እንደዚሁም ሌሎች የእስልምና አገሮች የገቡበት ተጽዕኖ ውስጥ አልገባችም ብለን የምናስባት ልዩ እስላማዊ አገር ብለው ነው የገለጿት ማለት ነው። ብዙ ኸዋሪጆች ዛሬ የእስላም ሀገር በምድር ላይ የለም ይላሉ። እስላማዊ አገር የሚባል የለም ይላሉ ብዙ ኸዋሪጆች። ዳዒሽ በለው፣ አልቃዒዳ በለው፣ ቦኮ ሐራም በለው፣ አሸባብ፣ እዚህ ሁሉ የኸዋሪጅ ቡድኖች ናቸው። እነዚህ ሁሉ በጠቅላላ የሚያምኑት ምንድነው? እሱ እስላማዊ አገር የሚባል በምድር ላይ በአሁን ሰዓት የለም የሚል እምነት ነው ያላቸው። ሁሉም ዳር ኩፍር ነው ለነሱ ማለት ነው። ሐታ ቢላድ አልሐረመይን፣ ሐረም ያለበት ሀገር፣ ሐረም መካ መዲና፣ መካና መዲና ያለበት ሀገር ራሱ ምንድነው? የካፊር ሀገር ነው ለነሱ። ዳሩ ሐርብ ነው። የትኛውም ሀገር ላይ ጦርነት ቢከፍቱ እስላማዊ ሀገር ላይ ጦርነት እንደከፈቱ አያምኑ። ዑለማዎቹ ደግሞ የሚናገሩት እንደዚህ ነው ማለት። የእስልምና አገሮች ላይ አንዳንድ በአመለካከት ደረጃ ተጽዕኖ የገባባቸው ሀገሮች ቢኖሩም አብዛኛዎቹ ምንድናቸው? እስላማዊ ሀገሮች አሉ። እስላማዊ ሀገሮች ግን የተለያየ አመለካከት ተጽዕኖ የገባባቸው አሉ። አልገባባቸውም ብለን የምናስባት ሀገርም አለች አሉ። አብዛኛው ሰው ይሄን አይቀበልም። ሙስሊም ሀገር ጥራ ቢባል ሙስሊም ሀገር ያስባል፣ ገና ይፈልጋል፣ አያውቀውም ራሱ የትኛው እንደሚጠቅስ ማለት ነው። እስቲ አንድ ሙስሊም ሀገር ጥራ። ሙስሊም ሀገር አለ እንዴ? አለ እንዴ ሙስሊም ሀገር? እንዴት? ምክንያቱም ለሱ ሁሉም ሀገር የኩፍር ሀገር። እንዲያውም የሙስሊም ሀገር አለ ስትል አንተ በቃ የሆነ አዲስ ከሌላ እንትን የመጣ። نعم على كل حال ምን አሉ? يفتون ببيع العينة፣ የዒና ገበያን ወይም መሻሻጥን እንደሚቻል ፈትዋ ይሰጣሉ። بهذه المبايعة التي فيها الاحتيال على استحلال الربا፣ ሪባን ሐላል ለማድረግ ዘዴ መጠቀምን እንደሚቻል አድርገው ፈትዋ የሚሰጡ እናገኛለን። وهذا مثال من أمثلة كثيرة፣ ይሄ ከብዙ ምሳሌዎች በጥቂቱ ነው። ከበይዕ العينة በነገራችን ላይ የዑምዳ ደርስ፣ ዑምደት الأحكام ደርስ የምትከታተሉ ሰዎች ኪታቡል ቡዩዕ ላይ ነው ያለነው። የበይዕ العينة ተነጋግረናል አይደል? የሚያስታውስ ሰው አለ? ታስታውሳላችሁ? ስለ በይዕ العينة نعم ተነጋግረናል። በይዕ العينة የሚመስል ግን የሚቻል አይነት አለ ብለን የጠቀስነውን የሚያስታውሳል የሚነግረን? ሸባስጢ አላህ ይርሐማቸውና አንድ ጊዜ እዚህ የመጡ ጊዜ ለኮንፈረንስ ጋብዘናቸው መጥተው ምን አሉ? ኪታቡ የተመረጠው የነበረው አظن آداب العلم والعلماء ነው እንደዚህ የሚል ነገር ነበር ርዕሱ። ስለ ጠለብ العلم እና ስለ ዑለማዎች አዳብ፣ آداب التعلم፣ آداب المتعلم والعالم ነው እንደዚህ የሚል ነገር ነበር ርዕሱ። ይሄን የመረጥነው ስንላቸው ይሄማ እኔ አላስተምርም አሉ። ይሄን አላስተምርም አሉ። ሌላ ኪታብ ነው ማስተምረው አሉ። ለምን እንላቸዋለን? እናንተ እኮ ነጋዴዎች ናችሁ። እዚህ የመጣችሁት ለስራ ነው። ተማሪ የለም እዚህ፣ طالب العلم የለም። ማንን ነው እንደዚህ የማስተምረው? እና ብዙዎቻችን አላህ ይዘንልንና ከኔም ጭምር እኛ ነጋዴዎች ነን። ጊዜ ስናገኝ ነው ዲን የምንማረው። አላህ ሁሉን ነገር ያመቻችልንና በተገቢ መልኩ የምንማር ያድርገን። ሙራጃ ስለማናደርገው ይረሳል። نعم። እና ይሄ በበይዕ العينة የሚባለው ምን እንደሆነ አውቀናል። ነገር ግን ጥያቄው ምንድነው? እሱ ይሄ ሰውዬ ከሱ ላይ ገዛ እቃውን በዱቤ በ100 ብር ገዛ፣ ወሰደና ለሱ በ80 ብር ሸጠለት። ገንዘብ አገኘ፣ 80 ብር አገኘ። 100 ብር የሱ ዕዳ አለበት፣ እሱ ጋር ደግሞ እቃውን ሸጦ 80 ብር አግኝቷል። ይሄ ይቻላል አይቻልም? ዑምደቱል አህካም የተማራችሁ አሁን ታስታውሱታላችሁ አይደል? ዑምደቱል አህካም የተማራችሁ ይቻላል? እሺ፣ ሌላስ ተምራል? ዑምደቱል አህካም ያዳመጥክ ነው? ማሻአላህ። ለሌላ ሰው ከሸጠው ይቻላል። ማሻአላህ ጋሻሊም በደንብ ነው የሚከታተለው። طيب ይሄ ምን ይባላል ብለናል? ተወሩቅ የሚባል ነገር አለ ብለን ነበረ። ተወሩቅ የሚባለው ሰውየው ያው የገዛው ከሱ ላይ ነው፣ መልሶ ለሱ አልሸጠለትም፣ ለሌላ ሰው ነው የሸጠው፣ ገንዘቡን ስለሚፈልገው ማለት ነው። ከሱ ላይ ወሰደ፣ ለሌላ ሰው ቀንሶ ሸጠው። ይሄ ይቻላል የሚሉ በጣም ብዙ ዑለማዎች አሉ። ይቻላል የሚሉ በጣም ብዙ ዑለማዎች አሉ። እና ከበይዕ ዒና አይቆጥሩትም ማለት ነው። ለራሱ ለሰውየው መልሶ ካልሸጠ በስተቀር፣ ለሱ ለሰውየው መልሶ ሲሸጥ ብቻ ነው በይዕ ዒና የሚሉት። በዚህ ዙሪያ ሌላው ደግሞ በይዕ ተቅሲጥ የሚባለው ለምሳሌ ይህንን እቃ cash የምትከፍለኝ ከሆነ በ100 ብር ሸጥልሃለሁ፣ ነገር ግን በ6 ወር ከፍለህ ከጨረስክ በዱቤ የምትወስድ ከሆነ 150 ብር ነው የሚሸጠው። ከገዛ ግዛ፣ ካልገዛ ተወው ይላል። ሰውየው እሺ በቃ ብሎ ምንም ነገር ሳይናገር ደውልልሃለሁ ብሎ ይዞት ቢሄድ፣ በቃ ደውልልሃለሁ ብሎ እቃውን ይዞ ቢሄድ ምንድነው ይሄ? ይሄ ሐራም ነው፣ አይቻልም፣ አይቻልም። ይሄ ሐራም ነው፣ አይቻልም። እዚሁ እንዳለ ወስን አንድ ነገር፣ ወይ አሁን cash ከፍላለሁ በልና ክፈልና በ100 ብር ውሰድ፣ ወይንም ደግሞ አይ በቃ በዱቤ ነው የምወስደው በል፣ ዱቤ አለብህ፣ በ2 ቀንም ክፈለው፣ በ5 ቀንም በ10 ቀንም በወርም በ2 ወርም ክፈለው፣ ገደብ አለው። ያው በዛ በገደቡ መሰረት እንድትከፍል ተነግሯል። ከዛ ቀድመን ብትከፍል ችግር የለውም፣ ግን በ6 ወር ተብሎ ተሰጥቷል። በ6 ወር ከፍላለሁ በ150 ብለህ ከወሰድክ አሁን የገዛው በስንት ነው? በ150 ነው። የምትከፍለው ስንት ነው? 150 ነው። እዚህ ነጋዴው ምርጫውን ሰጠህ ማለት ነው። ይሄንን አንዳንድ ዑለማዎች አይቻልም ይላሉ። በቃ አንድ አይነት ሂሳብ ነው መስጠት ያለበት። ሌሎቹ ደግሞ ምርጫው የሰውየው ነው፣ ከሁለቱ አንዱን ወስኖ ከወሰደ በብድር ላይ የሚጨመር ነገር የለም። ሁሉም initial የሆነ የምንድነው የመሻሻጥ ህግ ነው። በዚህ ላይ ትስማማለህ ሳትስማማ? Initially ማለት ከጅምሩ የምትገዛው ይሄንን በዚህ ብር ነው፣ cash ክፈለኝ 100 ብር እሰጥሃለሁ። በዱቤ ከሆነ አያዋጣኝም። ስለዚህ 6 ወር የሚሆን ምንም ይሁን 150 ብር ከፍለህ ታመጣለህ ብሎ በተዋዋሉበት ቀን መሰረት 150 ብር እንዲከፍል ይደረጋል። ይሄ ችግር የለውም ይላሉ ብዙ ዑለማዎች፣ አብዛኛዎቹ ዑለማዎች። ምክንያቱም ሰውየው ሲገዛ ምንድነው የሚያደርገው? ከሁለት አንዱ በሆነ ሽያጭ ተስማምቶ ነው የሚገዛው። ከሁለት አንዱ በሆነ ሽያጭ ተስማምቶ ነው የሚገዛው። እዚህ በ150 ተስማምቶ ከገዛ 150 ይከፍላል ማለት ነው። የማይቻለው መቼ ነው ያልነው? ከሁለት አንዱ ሳይወስን እሺ በቃ ብሎ ይዞ የሚሄድ ከሆነ አይሆንም። ይሄ ክልክል ነው፣ ሪባ ውስጥ ይገባል። ሌላው ብዙ ሰዎች የሚጠይቁት ምናልባት በተደጋጋሚ ያነሳነው ነገር ነው። ይሄ ነገር እየሰራ ቆሟል። ጠይብ፣ ብዙ ሰዎች የሚያነሱት ነገር አለ። ይኸውም ምንድነው እሱ? እኔ የሆነ ይሄንን ነገር መግዛት ፈለግኩኝ፣ ሄድኩኝ፣ ፈልጌ አስሼ አገኘው፣ አናገርኳቸው፣ ዋጋ ነገሩኝ። 100,000 ብር አሉኝ። 100,000 ብር የለኝም እኔ። ከዛ በኋላ ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ምንም ሊሆን ይችላል፣ እሱ ችግር የለውም። ግን ሄጄ አናገርኳቸው። ምን አልኳቸው? ይሄን መግዛት እፈልጋለሁ፣ ብር የለኝም ስላቸው፣ ምንም ችግር የለውም እኛ እንገዛዋለን፣ አንተ ደግሞ ለኛ በየወሩ እየከፈልክ በ100,000 ከሆነ እኛ 150,000 እናስከፍልህና በየወሩ እየከፈልክ ትጨርሳለህ ይሉታል። ግልጽ ነው። ብዙ ቤት ሻጮች ምናምን የሚያደርጉት ነገር ነው ይሄ። ሁሉ መስፈርቱ ባንተ ነው። አንተ ነህ ፈልገህ የምታገኘው። እንዲያውም በቃ ፈልግና ስታገኝ ንገረን ነው የሚሉ። እንዲያውም በቃ አስሳሰ ፈልገው ወይም ደግሞ እንዲህ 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 አይነት ነው የምፈልገው ስትላቸው በቃ እኛ check እናደርግልሃለን ይለዋል። አሁን ልክ ሲገኝ እነዚህ ሰዎች ይሄንን own አያረጉትም፣ የራሳቸው አይደለም፣ ገና ሊገዙ ነው። የሚገዙትም ደግሞ በምንድን ነው? አንተ እንደምትገዛ እርግጠኛ ሲሆኑ ነው የሚገዙት። ግልጽ ነው። ስለዚህ ይሄ ነገር ምን ይሆናል? ሁለት ነገሮችን አሳያችሁና ልዩነቱ እና አንድነቱ በዛ መልኩ ግልጽ ይሆንላችኋል ማለት ነው። አሁን ይሄም ቤት እንድገዛ 150,000 የለኝም፣ ማን ነው 100,000 የለኝም። ስለዚህ በቃ ችግር የለውም አለኝ። እሱ መጣና 100,000 እንካ፣ ነገር ግን ቀስ ቀስ እያልክ በየወሩ እየከፈልክ መጨረሻ ላይ ያው 150,000 በ150,000 ትጨርስልኛለህ ብሎ ብሩን ሰጠኝ። 100,000ውን ሰጠኝ፣ ከፈልኩኝ 100,000ውን። ከዚህ በኋላ ለሱ በየተወሰነ እየከፈልኩኝ 150,000 ልጨርስለት ነው። ይቻላል አይቻልም? ይሄ አይቻልም። ለምን? ብሩን አበደረኝ፣ 100,000 ነው ያበደረኝ። መመለስ ያለብኝ ስንት ነው? 100,000 ነው። 150,000 ነው የመለስኩለት። ሪባ ነው ማለት ነው አይደለም? ሐራም ነው አይደል? طيب አሁን ማውራላችሁ ደግሞ ቀደም ሲል ያነሳሁትም ምንድነው እሱ ይሄንን ለመግዛት ወሰንኩኝ። እኔ ብር የለኝም። እሱን ሄጄ አናገርኩት። ከዛ በኋላ ምንም ችግር የለውም እኔ እተባበራለሁ አለና ቤቱን ገዛው። ቤቱን ገዛውና ለኔ ሰጠኝ። ለኔ ሰጠኝ። ቤት ሊሆን ይችላል፣ መኪና፣ ምንም ሊሆን ይችላል። ብቻ እንደ ምሳሌ ነው የምናነሳው። ገዛና ለኔ ሰጠኝ። ከዛ ምን እንዳደርግ ነው? የተወሰነ እየከፈልኩኝ installment 150,000 እንዲከፍለው ማለት ነው። ገዝቶ ሰጠኝ። ከዛ በኋላ ለሱ ነው የምከፍለው እኔ። እሱ ነው ግን የገዛልኝ ቤቱን። ከመጀመሪያው ጋር አንድ ነው አንድ አይደለም? አንድ ነው አንድ አይደለም? ልዩነቱ ምን ላይ ነው? Paying hand ኡ ነው የተለያየው እኮ። የሚከፍለው እጅ ነው እንጂ የተለያየው፣ ዞሮ ዞሮ እዳው የኔ ነው። ስለዚህ አከፋፈሉ ነው የሚከፍለው እጅ ነው እንጂ የተለያየው፣ እኔም ከፈልኩ እሱም ከፈለ፣ ዞሮ ዞሮ ብድሩ በእኔ ላይ ነው። አብዛኛዎቹ ሰዎች ግን የማይረዱት ነገር ይሄንን ነው። እኔ እገዛልሃለሁ አንተ ለኔ ክፈለኝ ሲባል ችግር የሌለው ይመስላቸዋል። ምክንያቱም እሱ ገዝቶ እንደሸጠ አድርገው ስለሚወስዱ ማለት ነው። ገዝቶ አይደለም የሸጠው፣ እኔ ነኝ የምፈልገው ቤቱን፣ እሱ አይፈልገውም። ወይም ለመሸጥ ቤት ይሄን ቤት ለመሸጥም አላማውም ሐሳቡም የለውም። ስለዚህ እኔ ልግዛልህና አንተ ለኔ ክፈለኝ ከሚለው ጋር የሚለውና እኔ ልስጥህና መልሰህ ክፈለኝ የሚለው ምንም ልዩነት የለውም። ልዩነቱ ምንድነው? አከፋፈሉ ላይ ነው፣ ማን የከፈለው ነው እንጂ ዞሮ ዞሮ ለኔ ነው የተከፈለልኝ። እኔም በእጄ ተቀብዬ ከፈልኩት፣ እሱም በቀጥታ ለነሱ ከፈለ። ዞሮ ዞሮ ለኔ እንዳበደረኝ ነው የሚቆጠረው። ግልጽ ነው አይደል? ገብቷችኋል? አልገባችሁ? ገብቷችኋል? አላችሁበት መሰለኝ። አልገባንም አሉ። طيب ሁለቱ አንድ አይነት ነው ያ ጀማዓ፣ ምንም ልዩነት የለውም። ልዩነቱ የከፋይ እጅ ነው ብለናል። የከፈለው እጅ ነው። እየቀለድኩ ነው ያ ጀማዓ ኢንሻአላህ። ስለ ሁለቱም ያው ነው፣ በየወሩ እንዲከፍለው ነው። አዎ። ስለዚህ እሱም ሰጠልኝ ለእኔም ሰጥቶኝ እኔ ከፈልኩኝ። ምንድነው ልዩነቱ? ልዩነት ይታያችኋል እዚህ ላይ? አዎ extra ካልከፈለማ ችግር የለውም። Extra ካልከፈልኩት ለሱ የምከፍለው እሱ የከፈለውን የምከፍለው ከሆነ ይሄማ ኒዕማ ነው፣ ምንም ችግር የለውም። እሱ ግን አሁን እሱ ነው ድርጅት ሊሆን ይችላል፣ ቅር አይልም እሱ ነው ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላል። ግን አሁን እኔ ይሄም 150 100,000 የምገዛበት ስለሌለኝ እሱ ሊተባበረኝ ነው። ግልጽ ነው። የሚተባበረኝ ግን ወይ በቀጥታ ብሩን ለኔ ሰጥቶ ነው ወይ ለነሱ ከፍሎ ነው። ለነሱም ከከፈለ በኔ ስም ነው የሚከፍለው፣ በራሱም ስም ሊከፍለው ይችላል፣ ችግር የለውም። እሱ ግን የሰበቡ ማን ነው? እኔ ነኝ። የምፈልገውም እኔ ነኝ፣ እሱ አይፈልገውም። በቃ ይቅር እኔ አንተ ውሰደው ብሎ ይጣላኛል።
ነው። ስለዚህ እሱም ቢከፍለው እኔም ብከፍለው ዞሮ ዞሮ ማን ነው? እኔ ነኝ ገንዘቡን ተበድሬያለሁ። እሱ ሲከፍለውም indirectly ተበድሬያለሁ። Indirectly ም ሊባል አይችልም፣ በእጄ ስላልተቀበልኩት ነው። ዞሮ ዞሮ directly እንደተበደርኩት ነው የሚቆጠረው፣ ብድሩ የኔ ስለሆነ ማለት ነው። ስለዚህ አብዛኛዎቹ ሰዎች ለኔ 100,000ውን ሰጥቶኝ ከከፈልኩኝ ሪባ እንደሆነ ያምናሉ። ምክንያቱም ለምንድን ነው? 100,000 ተቀበልኩት 150,000 ልመልስለት ነው። የሁለተኛውን ግን ብዙዎቹ ሰዎች ግልጽ አይሆንላቸው እና አብዛኛዎቹ ሰዎች በዚህ የተሸወዱ አሉ። እዚህ ምን ያደርጋሉ? ምን ችግር የለውም እና እንፈራረማለን፣ እንዋዋላለን ምናምን ስም ይሰጡታል። እነሱ ራሱ ስም ይሰጡታል። ከነዛ መካከል ምን ይሉታል? ሙሻረካ የሚል ነገር አለ። አብረን ሸሪካ ነው የምንገዛው ይሉሃል። በዛ ትዋዋልና ያንተ share እንትንህ እየጨመረ ይሄዳል። ተወሰነች ያስከፍለዋል። 20% ትከፍላለህ፣ እነሱ 80% ይከፍላሉ። ስለዚህ ትርፍ ባመጣ ቁጥር ያንተ እየጨመረ የነሱ እየቀነሰ ይሄዳል። ልክ የነሱ ዜሮ ሲገባ title ኡን ያስረክበዋል። ግን ሸሪካ ሲባል ምን ብለናል? ምን መሆን አለበት? Gain እና loss ሁለቱም share ማድረግ አለባቸው። እነዚህ ሰዎች loss የሚባል ነገር እንድታወራላቸውም አይፈልጉም። ስለ loss አንተ ተወጣው። ኢንሹራንስም ካስፈለገ maintenance ም ካስፈለገ ሁሉ አንተን ነው የሚመለከተው። ምንም አንተን እነሱን የሚመለከታቸው ምንድነው? አንተ በየወሩ የምትከፍለውና ያችን ስትደፍን የነሱ እንትናቸው ዜሮ ሲገባ ያንተን ይሰጠዋል ማለት ነው። ሸሪካ እንዴት ሊባል ይችላል? ሸሪካ ምንድነው ብለናል? በሸሪዓ gain እና loss الغنم والغرم የሚባል ነገር አለ። ሁለቱም ሸሪካ የሚያደርጉ ሰዎች እንደ share ኣቸው ምን ማድረግ አለባቸው? Gain ኡንም loss ኡንም እንደ ድርሻቸው share ማድረግ አለባቸው። ታዲያ የቱ ላይ ነው ሸሪካ? ስሙን ቀየሩት እንጂ ዞሮ ዞሮ ምንድነው? እዳ ነው። بارك الله فيكم። ያው እነዚህን ነገሮች አንዳንዴ ግድ ማንሳት አለብን፣ time ቢወስድም ማለት ነው። ግድ መረዳት ስላለብን ማለት ነው። I hope አሁን ተረድታችኋል። ያልተረዳ ሰው ካለ record አድርገን እንሰጠዋለን። طيب በግልጽ ነገር የሚገዛው ቤት ነው እንበል። ሰውየው የቤት ዋጋ 100,000 ነው። የቤት ዋጋ 100,000 ነው። እኔ ፈልጌ 3 bedroom structure ኡ እንደዚህ የሆነ ground plus የሆነ ወይም 2 story የሆነ 3 story የሆነ ምንም ብቻ ብዬ እኔ የቤቱን አቀማመጥ county ውን ሁሉንም መርጬ ጨርሼ ልገዛ ስል ብር የለኝም። ስለዚህ አሁን የግድ ያንን ብር የሚያበድረኝ ሰው ማግኘት አለብኝ አይደለም? ትክክለኛው አካሄድ ምንድነው? እሱ ጋር ሄጄ አበድረኝ ስለው ምንም ችግር የለውም ከቻለ ማለት ነው። አቅሙ ከቻለና ማበደር ፈቃደኛ ከሆነ ችግር የለውም፣ ያው 100,000 እንካ ግዛበትና ቀስ ቀስ እያልክ ትከፍለኛለህ። ይሄ ነው ኦሪጂኑ አይደለም? ከዛ በኋላ በከፈለኝ በሰጠኝ ገንዘብ ልክ ምን ይሆናል? የሰደቃ አጅር ያገኛል። ተከፍሎ እስከሚያልቅ ድረስ ገንዘቡ ተከፍሎ እስከሚያልቅ ድረስ አበዳሪ ምን ያገኛል? ሰደቃ ነው፣ የሰደቃ አጅር ያገኛል። ምንም lose የሚያደርገው ነገር የለም። ያበደረው ገንዘብ 100 ብርም ካበደርክ አንተ የተበደረው ሰውዬ እስከሚመልስልህ ድረስ ላንተ ምን ይመጣልሃል? የሰደቃ አጅር ይመጣል። ይሄ ሐዲስ ነው። ነገር ግን ይሄ አልተመቸውም ሰውየው። የፈለገው ምንድነው? ብር ነው። ብር ፈለገ። ይሄ 100,000 ብር ሰጥቼ ይሄ ሁሉ አመት አቆይተ 100,000 ብርማ የምትመልስልኝ ከሆነ እኔ አይዋጠኝም። ስለዚህ 100,000 ብር ሰጥሃለሁ፣ ክፈልና ቤቱን ውሰደው። ከዛ ግን ቀስቀስ እያልክ አንተ 150,000 ክፈለኝ አለኝ። ምንድነው ይሄ? ይሄ ምንድነው? ሪባ ነው። ተስማምተናል በዚህ? ይሄ ግልጽ ነው አይደል? ግልጽ ነው። ምክንያቱም 100,000 ብር ወስጄ 150,000 ልመልስለት ነው። طيب የሁለተኛው picture ከዚህ የተለየ አይደለም ነው እኔ የምላችሁ። ሁለተኛው ከዚህ የተለየ አይደለም። ምንድነው ሁለተኛው? እኔ ሄጄ ስጠይቀው በቀጥታ ለኔ ባይሰጠኝም በኔ ስም ከፈለልኝ ቤቱን ማለት ነው። ቤቱን እኔ ነኝ የምፈልገው። 100,000ውን ለኔ ከፈለልኝና አንተ በቃ ለኔ ቀስቀስ እያልክ 150 ሺህ ትከፍለኛለህ አለ። አሁን እሱ ሄዶ ስለከፈለ ምን ለውጥ ሊያመጣ ነው? ለውጥ አለው እሱ ሄዶ መክፈሉ? ያው ነው። ናም፣ ምንድነው ለውጥ?
እንደዛ አሁን Food Mart እንደ Food Mart እንበል፣ ሄዶ community ው የሚፈልገው ወተት ነው፣ በ3 ብር የሚሸጥ፣ እነሱም በ2 ብር ከ50 ገዝተው በ3 ብር የሚሸጡት ከሆነ ከ wholesale እንደሱ አይነት ትርፉም እንደሱ ነው። ሰብስበው ወዲያው ይሸጡታል፣ ትርፍ ያገኛሉ።
አዎ፣ አንተ ግን እነሱ ወተት ግዛልን ብሎ አላኩህም። Food Mart ኦቹን እኛ አላክናቸውም፣ ወተት ግዙ ብለን አላክናቸው። እነሱ ወተት በጅምላ ገዝተው ይዘው መጡ። ከዛ በኋላ በብር ከ50 cash ትከፍላቸዋለህ፣ ይሰጡሃል።
ለምሳሌ ነው አሁን።
ናም።
ዛሬ መጣሁና ወተት አልቋል ይለኛል።
አዎ።
እና ወተት እፈልጋለሁ፣ ነገ እመጣልሃለሁ ይላል። አሁን እሱም ሄዶ ከ wholesale በ3 ብር ገዛው፣ በ4 ብር ሸጠልኝ።
ናም። ወተት ሻጭ ነው እሱ መጀመሪያው ነው።
ማለት
ወተት የሚቸረችር ነው እሱ። አሁን ለጊዜው shelf ኡ ላይ አልቋል። የእሱም ራሱ እንትኑ ያሳያል እኮ፣ inventory ው ላይ short መሆኑን ያሳያል። ሊያመጣ ነው ገና እንጂ አሁን እንደ initially እዛ ሱቅ የሚሸጥ ወተት አለ፣ በ3 ብር ነው የሚሸጠው እና አንተ ብታመጣልኝ እኔ ከአንተ ላይ በዱቤ በ4 ብር እገዛሃለሁ ብለኸው እሺ ብሎ ሄዶ አምጥቶ ላንተ ማለት ነው ቢያቀብልህ ይሄ አይቻልም። ግን ይሄ ሰውዬ ነጋዴ ነው፣ አትርፎ ነው የሚሸጠው። ስለዚህ ያንን ወተት የሚገዛው ለራሱ ለመቸርቸር ብሎ አንተ ባትመጣም ባትመጣም ሰውዬው ወተቱን ማምጣቱን አይተውም። ወተት ነገ አመጣለሁ ና ሲልህ አይ እስከ ነገ okay ብለው ትሄድና እስከ ነገ አልጠብቅም ብለህ Walmart ከሆነ Kroger ሄደህ ትገዛለህ። እንዴት እኔን አስገዝተኝ እዛ ሄደህ ትገዛለህ ይላል እንዴ ሰውዬው? አይልም። ለምን? ላንተ ብሎ አይደለም የሚገዛው፣ ለራሱ፣ እሱ ባይመጣም ሌላ ሰው መጥቶ ይገዛዋል ብሎ ስለሚያምን ማለት ነው። ይሄኛው ግን አንተ ስትፈልገው ነው የሚያመጣው እሱ የሚገዛው ራሱ ቤቱ እንጂ ጭራሹንም ያንን ቤት own አያረገውም፣ አይሸጠውምም፣ ለማምጣትም ለመሸጥም ፍላጎት የለውም። ፈላጊ ሲመጣ ነው። ያ ፈላጊ ደግሞ እሱ ጋር የሚመጣው ገንዘብ ኖሮት አይደለም፣ ባዶ እጁን ነው የሚመጣው። የለውም ብር፣ ወይም የሚኖረው ያለው ብር እሱን የሚገዛለት አይደለም። ስለዚህ ምን ያደርጋል? የእሱን መበደር ግድ ይፈልጋል። ብድር ነው ዞሮ ዞሮ፣ ስሙ ነው የተቀያየረው ማለት ነው። አላ ኩል ሐል ናም። አዎ፣ ያው ዞሮ ዞሮ የእጅ አዙር ነው እንጂ ሒላ ነው ማለት ነው። ናም ጠይብ፣ እዚህ ላይ መጀመሪያ አልተከታተልንም፣ attention አልሰጠንም ይሆናል እንጂ ይሄኛውን ሐራም ሁላችንም እናውቀዋለን። ግን አብዛኛው የገባበት ግን የማያውቀው ብዬ ነው ለማብራራት የሞከርኩት። እዚህ ሐላልና ሐራምን compare ለማድረግ አለ የፈለግኩት እዚህ ላይ ምናልባት lost ያደረጋችሁ ሰዎች ካላችሁ ማለት እሱን እንድንረዳ ነው የፈለግኩት እንጂ ሐራምና ሐላሉ ሐራም ሐላሉማ ግልጽ ነው። الحلال بين ግልጽ ነው። ሄደህ ትከፍላለህ፣ ትገዛለህ። ከሌለ ሰብር ታደርጋለህ። ያ አላህ አላህ እስከሚያመጣ ወይም ኸይረኛ አበድሮ ያበደረህን የሚቀበል ሰው እስከምታገኝ ድረስ ማለት ነው። ናም ያ no አሁን እዛ ላይ ማወቅ ያለብን ነገር ገዢው ብድር አይፈልግም፣ ገንዘብ አለው። ይሄኛው በመሃል አገናኝ ነው። ይሄ ግልጽ የሆነ ነገር ነው። ገዢ አሁን እኛ የምናወራው ምን ነው? ገዢው ብር የለውም፣ ገዢው ብር የለውም። ከዛ በኋላ ግን ይሄ ነገር አለ ናና ግዛልኝ እያለው ነው። በሌላ በግልጽ ቋንቋ ይሄኛውን አሁን ያለ description ኑን ከተረዳን የዚህ አካሄድ ግልጽ ቋንቋ ምንድነው? ይሄንን ቤት እኔ የለኝምና አንተ ግዛልኝ፣ እኔ ደግሞ አትርፌ ከፍልሃለሁ ነው። ግልጽ ቋንቋ ይሄ ነው። አንተ አበድረኝና እኔ ከፍልሃለሁ ነው። ያኛው ግን ይሄ በመሃል ያለው አሻሻጭ ነው። እሱ የሚከለከለው መቼ ነው? ሰውየውን እኔ እንዲህ እንዲህ አይነት ዕቃ አመጣልሃለሁ አለኝ፣ በዚህን ያህል ዋጋ ትከፍላለህ ብሎ አስማምቶ ዋጋ ተነጋግሮ ጨርሶ ሄዶ የሚያመጣ ከሆነ አይቻልም። ለምን? ወላ ተቢዕ ማ ለይሰ ኢንደክ፣ አንተ ዘንድ የሌለውን መሸጥ አትችልም። ነገር ግን ዕቃ ፈልጋለሁ እንደዚህ አይነት ዕቃ አለ ነው ሄዶ አመጣ ሰውየው። ከዛ ዋጋ ተነጋገሩ፣ ችግር የለውም።
ግን ዋጋ ጨርሶ ተነጋግሮ በዚህ ነው ማመጣልህ ብሎ ሄዶ የሚያመጣ ከሆነ እጁ ላይ የሌለውን ነገር ነው የሚሸጠው። እዛ ሄዶ ካጣ ምን ሊሆን ነው? በቃ የለም ሊለው ነው ማለት ነው። ይሄ ደግሞ ሌላ ፊትና ይፈጥራል። ስለዚህ ያሌለህን ነገር አትሸጥ። ያለህ ነገር ከሆነ ደግሞ አምጥተኸው ከዛ በኋላ ትሸጥለታለህ። ሰውየውም በዱቤ አይደለም የሚገዛ፣ በ cash ይገዛል። نعم። ነገር ግን እሱ ይሄንን ፈልጋለሁና መግዛት አልቻልኩም ግዛልኝ ሲልህ እና ላንተ አትርፎ የሚከፍል ከሆነ ብሩን በእጅ ሰጥቶ ከምትገዛበት ጋር የተለያየ አይደለም ማለት ነው። ማቆሚያ ላይ እንድረስና እስቲ ከዛ ብናወራ ይሻላል። طيب ማቆሚያ ላይ እናቁምና ስለዚህ ይሄ አለ هذا ليس مسلم عفوا يفتون ببيع العينة بهذه المبايعة التي فيها الاحتيال على استحلال الربا። አሁን ይሄ system የተፈጠረው ለምንድነው? ሪባን ሐላል አድርጎ ለመጠቀም የተፈጠረ trick ነው ማለት ነው። System ነው፣ የተዘረጋ system ነው። ይሄን ያንን ሪባ የሚለውን ከመሃል ስሙን ለማስወጣት ማለት ነው። وهذا مثال من أمثلة كثيرة ይሄ ከብዙ ምሳሌዎች አንዱ ነው። يعرفها المشتغلون بالفقه الإسلامي በእስልምና ፍቅህ ላይ የሚንቀሳቀሱ ሰዎች የሚያውቁት የሆነ ማለት። وهذا النوع من المبايعة مع تحريم الرسول عليه الصلاة والسلام ነቢ صلى الله عليه وسلم ሐራም ከማረጋቸውም ጋር وجعله سبب وقوع المسلمين في الذل ሙስሊሞች ለውርደት የመዳረጋቸው ሰበቡ መሆኑን ከተናገሩ በኋላ هو مثال من عشرات الأمثلة ይሄ አንድ ምሳሌ ነው። በጣም ከብዙ ምሳሌዎች ከአስርት ምሳሌዎች ከብዙ ሺህ ምሳሌዎች አንዱ ነው ማለት ነው። في الدلالة على ما ذكرنا በጠቀስነው ላይ ማለት ነው። ሰዎች በሐራምን ሐላል ለማድረግ የሚጠቀሟቸው ትሪኮች የሚጠቀሟቸው ሲስተሞች አሉ። አሁን የዒና አንዱ ምሳሌ ነው ማለት ነው። ነገር ግን ብዙ አሉ። ባለባበስ፣ በምግብ ጉዳይ፣ በዓቂዳ ጉዳይ፣ በተለይ ሐራምና ሐላል ጉዳይ ላይ ማለት ነው። በተለይ በሐራምና በሐላል ጉዳይ መሸጥ፣ መግዛት፣ መልበስ፣ እንደዚሁም የተለያዩ ተግባራቶች ላይ ማለት ነው። ሐላልን ሐራም ለማድረግ ወይም ደግሞ ሐራምን ሐላል ለማድረግ የሚፈጠሩ ዘዴዎች አሉ። እነዚህ ዘዴዎች ሒላ ይባላሉ። እነዚህ ሒላዎች ምን ለማድረግ ነው? ክልክልን የተፈቀደ ለማድረግ ማለት ነው። በጣም እነዚህም በምሳሌነት ነው። በጣም ብዙ አሉ። وهو أنه يجب أن نفهم الدين من جديد። ስለዚህ እኛ ላይ ግዴታ የሚሆንብን ዲንን እንደ አዲስ መረዳት አለብን። على ضوء الكتاب والسنة በቁርአንና በሱና መሰረት ማለት ነው። ونحن حينما نشير إلى أن هناك علماء يستبيحون بعض ما جاء النص الصريح في السنة بتحريمه እኛ እዚህ ቦታ ላይ አንዳንድ ዑለማዎች ይሄንን ነገር ሐራምነቱ በግልጽ የመጣውን በሱና ሐላል ብለው ፈትዋ የሚሰጡ አሉ ብለን ስንል በዚህ አባባላችን لا نريد من وراء ذلك ከዚህ አባባላችን አልፈለግንበትም። አጣዕና እነሱን ለማንቋሸሽ አይደለም፣ እነሱን ለማንቋሸሽ አይደለም። الصريح عفوا الطعن أو النيل من علم هذا الذي استباح ما جاء الحديث بتحريمه ያ ዓሊም ይሄ ነገር ሐላል ነው ብሎ ፈትዋ የሰጠውን ዓሊም ዕልሙን ዝቅ ለማድረግ ለማዋረድ እሱን ለማንኳሰስ እንዳልሆነ ሊታወቅ ይገባል ይላሉ። ነገር ግን ምንድነው هذا الدين استباح بتحريمه أو ازدراءه እሱን ዝቅ ለማድረግ ለማንኳሰስ አይደለም። وإنما نريد نصح المسلمين የኛ ፍላጎት ሙስሊሞችን ምን ማድረግ ነው? ሙስሊሞችን መምከር ነው። ونريد أن نتعاون معهم جميعا ከነሱ ጋር ለመተባበር ነው። وخاصة منهم المشتغلين بالفقه الإسلامي በተለይ ፍቅህ الإسلامي ላይ የሚንቀሳቀሱትን على ما وقع فيه الانحراف من بعض الناس አንዳንድ ሰዎች በዲን ላይ ያላቸውን መዘንበል ማለት ወይም መቀየር لأي سبب كان ምንም ይሁን ምክንያቱ ማለት وذلك بالرجوع إلى تحكيم آية كريمة في القرآن ይሄም ምንድነው እሱ በቁርአን ውስጥ ያለችን አንድ አያት ፈራጅ በማድረግ ነው። وهذه الآية معروفة لدينا جميعا እችን አያት ብዙዎቻችን እናውቃታለን። ولكن قل من يسعى إلى تطبيقها ይችን ሐዲስ ግን ማነው አያት ግን ተግባራዊ የሚያደርጓት በጣም ጥቂቶች ናቸው። تلك هي قوله تبارك وتعالى ምንድናት እሷም فإن تنازعتم في شيء በአንዳች ነገር ከተጨቃጨቃችሁ فردوه إلى الله والرسول፣ ወደ አላህ ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻ የምታምኑ ከሆነ። ذلك خير وأحسن تأويلا፣ ይህ ኸይር ነው፣ ለእናንተ የሚበጃችሁ እሱ ነው፣ መጨረሻውም ያማረ ነው ማለት ነው፣ ፍጻሜውም ያማረ ነው ማለት ነው። ኢንሻአላህ ከዚህ እናነሳለን። بارك الله فيكم። جعلني الله وإياكم من الذين يستمعون القول فيتبعون أحسنه.